ሰላም ሰላም፣ ውድና የተከበራችሁ የመሲ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። በጣም ጠፍቻለሁ አውቃለሁ። ያው የጠፋሁትም አንዳንድ ነገሮችን እያስተካከልኩኝ የግል ኑሮዬ ላይ ትንሽ ትኩረት አድርጌ ነው። አሁን ግን እየጨረስኩኝ ነው። በሰፊ እመጣለሁ። ዛሬ ግን ሰንበት ነው። ሰንበቱ በጠዋት ነው የተነሳሁት። 12 ሰዓት ተነስቼ ወደ ቤተ ክርስቲያን ሊሄድ ነው። ዛሬ ደግሞ የዓመቱ ሩፋኤል ነው። ደስ የሚል ሰንበት ነው። በዓሉ ድባቡ፣ በዛ ላይም ደግሞ ደስ የሚል በዓል ነው። እኔም ደግሞ ይኸው ዛሬ ከቤቴ ከቤተሰቦች ቤት ሳይሆን ከራሴ ከቤቴ ጠዋት ተነስቼ ተጣጥቤ ወደ ቤተ ክርስቲያን ለመሄድ ዝግጁ ሆኜ ከቤት ሊወጣ ነው። እዛ ያለውን ሙሉ የቅዳሴ ፕሮግራም በቪዲዮ መልክ አሳያቸዋለሁ። እግዚአብሔር ይመስገን እኔም ወግ ደርሶኝ ከቤቴ በቃ ራሴ በራሴ መስተዳደር ጀምሬያለሁ። ደስ የሚል ነውና ቤቴ ራሱ ይሄን ይመስላል። ትናንት ቪዲዮ ሰርቻለሁ። አሁን ቀጥታ ወደ ቤተ ክርስቲያን እንሄዳለን። እዛ ያለውን ድባቡን ማሳያቸዋለሁ። እንኳን አደረሳችሁ በድጋሚ። ዛሬ ውሎ ደግሞ ከመሲ ጋር ደስ የሚል ውሎ እንደመሆን ተስፋ አደርጋለሁ። በዓሉም ስለሆነ ደስ ይላል እና ሁላችሁም እንኳን አደረሳችሁ። ውድና የተከበራችሁ ቤተሰቦቼ፣ ስደት ላይ ያላችሁ ጓደኞቼ፣ እዚህም ኢትዮጵያም ያላችሁ ሁላችሁም እንኳን አደረሳችሁ። ያው በዓሉን በመስከረም የመስቀሉም የመስከረም በቃ ሁሉም በዓል አንድ ላይ የመጣ ነው። በዓሉ ደግሞ የሰላም የፍቅር ያርግልን ለሁላችንም። አገራችን ደግሞ ሰላም ያርግልን። ስደት ላይ ያለን ደግሞ ሁላችንም ስብስብ አድርጎ መድኃኒዓለም ወደ ሀገራችን ያብቃል። እኔም ከሆንኩ ያው ገብቻለሁ። ከገባ ራሱ ያው አንድ ድፍን አንድ ወር አስቆጥሬያለሁ። እግዚአብሔር ይመስገን እስካሁን ድረስ ያለው ድባቡ ደስ ይላል። እስካሁን ድረስ በቃ ደስ የሚል ጊዜ እያሳለፍኩኝ ነው። ከዛ አልፎም ደግሞ በቤቴ ላይ አሁን ቀጥታ ወደ ቤተክርስቲያን እንሄዳለን። ነጠላዬ ለብሼ ከቤት እወጣለሁ። አሁን ነጠላ ለብሼ ከቤተ ክርስቲያን ቆይ እንዲህ ለብሼ ነው የምወጣው። እናንተ ሀገራችሁ ላይ ሲሆን ደስ ስል ጠዋት ተነስታችሁ ወደ ቤተ ክርስቲያን መሄድ በቃ ድባቡ ደስ ይላል። እውነት በጣም ነው ደስ። በተለይ ቤታችሁ ላይ ሆናችሁ ጠዋት ተነስታችሁ ወደ ቤተ ክርስቲያን ስትሄዱ ምናምን እንዲህ ደስ እንደሚል በቃ ጠዋት ነው። በነገራችን ላይ እዚህ አጠገቤ ላይ ኪዳነ ምሕረት ቤተክርስቲያን አለችኝ። በቃ ኪዳነ ምሕረት አጠገቤ ላይ ጀርባው ላይ ቅዳሴ ሁሉ ነገር ይቅርታ እየሰማሁ ነው። ከእንቅልፌ ራሱ የቅዳሴ ድምፅ ሰምቼ ነው የምነቃው፣ 10 ሰዓት ምናምን ማለት ነው። እና በጣም ደስ ይላል። ቀጣዩ ፕሮግራም ደግሞ አንድ ላይ እንከታተላለን። ቀጥታ ወደ ቤተ ክርስቲያን ሄዳለሁ። ሁላችሁም ደግሞ መልካም በዓል፣ ሰላም ዋሉልኝ። መልካም ሰንበት ይሁንልኝ። ወዳችኋለሁ ቤተሰቦቼ ሁላችሁም።
በልዕልና ይመጣል፣ በክብር ይመጣል። የወጉት እያዩ የተፉበት እያዩ ይመጣል። ኋላ ሲመጣ የሰቀሉት እያዩ ይመጣል። የተዘባበቱበት እያዩ ይመጣል። ያኔ ስላደረጉት ኃጢአት፣ ስላደረጉት በደል፣ ስለመተላለፋቸው እያዘኑ በግልጽ ይመጣል። ኋላ ሲመጣ በክብር ይመጣል። በክብሩም ዙፋን ላይ ይቀመጣል። በክብሩም ዙፋን ላይ ይቀመጣል። እረኛ በጎችን ከፍየሎች እንዲለይ ኃጥኡን ከጻድቅ ይለያል ይላል። ኃጢአተኞችን ከጻድቃን ይለያቸዋል። ኃጥአንን በግራ ጻድቃንን በቀኝ ያደርጋቸዋል። ጻድቃንን በበጎች ኃጥአንን በፍየሎች ይመስላቸዋል ይላል። ጻድቃንን አባጉ ያላቸው ወይም በበግ መሰላቸው። በበጎች የመሰላቸው ጻድቃንን ለምንድን ነው? ጻድቃንን እናንተ የአባቴ ብሩካን ይላቸዋል። በበጎች የመሰላቸው ጻድቃን በቀኝ በኩል ካቆማቸው በኋላ እናንተ የአባቴ ብሩካን ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግሥት ውረሱ ኑ ይላል። ዓለም ከተዘጋጀበት ዕለት ጀምሮ የተዘጋጀላችሁን መንግሥቴን ውረሱ ይላቸዋል። ከዛሬ ድረስ ያልተከፈተች መንግሥተ ሰማያት አለች። በዳግመ ምጽአት በክብር የተነሱ፣ በቀኙ የቆሙ፣ በበጎች የተመሰሉ፣ የአባቴ ብሩካን የተባሉ የሚገቡባት መንግሥተ ሰማያት አለች። ወገኖቼ፣ መንግሥተ ሰማያትን ለመውረስ፣ የአባቴ ብሩካን ለመባል፣ አዎ፣ ምን ማድረግ እንዳለብን ሁላችንም ልናስተውል ይገባል። ጻድቃንን በበጎች ለምን መሰላቸው? በግ ትሑት ነው፣ ወደ ምድር እያየ ይሄዳል። ጻድቃንም ትሑታን ናቸው። ዕለተ ሞታቸውን እያሰቡ ይኖራሉ። ሞታቸውን እያሰቡ፣ አዎ፣ መሬት መሬት እያዩ ዝቅ ብለው በትሕትና ይኖራሉ። ትንሽ ትልቁን ያከብራሉ። ለእግዚአብሔር ይታዘዛሉ። በንስሐ ሕይወት ይኖራሉ። ራሳቸውን ከፍ ከፍ አያደርጉም። ራሳቸውን ከፍ ከፍ አያደርጉም። በእግዚአብሔር ዘንድ ዝቅ ብሎ ይኖራሉ። ራሱን ከፍ የሚያደርግ ይዋረዳል፣ ራሱን ዝቅ ዝቅ የሚያደርግ ግን ይከብራል ይላል የእግዚአብሔር ቃል። ስለዚህ ጻድቃን ትሑታን ናቸው። አንድም በግ ኀፍረቷን በላቷ ትሰውራለች ወይንም ትሸፍናለች። ጻድቃንም ኃጢአታቸውን በደላቸውን በንስሐ ይሸፍናሉ፣ በንስሐ ይሰውራሉ። ዕለት ዕለት ንስሐ ይገባሉ። ዕለት ዕለት ያነባሉ። ዕለት ዕለት በእግዚአብሔር ፊት ይንበረከካሉ። ኃጢአተኞች እንደሆኑ አምነው፣ በደለኞች እንደሆኑ አምነው፣ ስቱዋን እንደሆኑ አምነው በእግዚአብሔር ፊት ዕለት ዕለት ንስሐ ይገባሉ። ዕለት ዕለት ያነባሉ። ወገኖቼ፣ ዕለት ዕለት ንስሐ እንገባለን። ለካህን ራሳችንን እናሳያለን። በእግዚአብሔር ፊት እናለቅሳለን ወይ? አዎ። ዕለት ዕለት ንስሐ መግባት ያስፈልጋል። ዕለት ዕለት ከእግዚአብሔር ጋር መታረቅ ያስፈልጋል ወገኖቼ። አንድም በግ ጭቃ አይጸየፍም ይላል። መከራን አይሳቀቁም። መከራ አይሳቀቁም። መከራ መጣብን ብለው፣ ፈተና መጣብን ብለው አይሳቀቁም። ወደ ኋላ አይሉም። መከራውን ታግሰው፣ ፈተናውን ታግሰው ይኖራሉ። በመከራ ሁሉ አይወድቁም። በመከራ ሁሉ አይሰናከሉም። በደረሰባቸው ነገር ሁሉ እግዚአብሔርን አያማርሩም። እግዚአብሔርን በደረሰባቸው መከራ ሁሉ እያመሰገኑት ያልፋሉ። በሚደርስብን ፈተና መከራ ሁሉ እግዚአብሔርን ከፍ ከፍ ልናደርግ፣ እግዚአብሔርን ልናከብር፣ እግዚአብሔርን እያመሰገንን ልናልፍ ይገባል እንጂ በመከራ ሁሉ እግዚአብሔርን ማሳዘን እንደሌለብን ያሰጋናል ማለት ነው። በግ ኑሮ ደጋ ነው ይላል። ጻድቃን ኑሯቸው በመንግሥተ ሰማያት ነው። ስለዚህ ጻድቃን በበጎች ተመስለዋል፣ የአባቴ ብሩካን ተብለዋል። ወገኖቼ፣ እኛስ የአባቴ ብሩካን ለመባል ምን መሆን አለብን? ትሑታን መሆን አለብን። በማቴዎስ ወንጌል በምዕራፍ 11 ከቁጥር 29 ላይ ከእኔ ተማሩ፣ እኔ የዋህ በልቤም ትሑት ነኝና ይላል። ክርስቶስ አንድም ወደዚህ ምድር የመጣው ምሳሌ ሊሆነን ነው፣ ሊያስተምረን ነው። እርሱን አይተን እርሱን እንድንመስለው ነው። ስለዚህ እኔ ትሑት ነኝ ይላል፣ በልቤም የዋህ ነኝ፣ እኔን
የመንገዴ መሪ ነህና ይብረድ ከሰማይ የምሕረት ሩፋኤል አሳደገኝ ልበል ከልጅነቴ ያኖርከኝ በክብር ሩፋኤል ላንተ ልዘምር፣ ሩፋኤል ላንተ ልዘምር። እግዚአብሔር ፈዋሽ ለስምህ ትርጉም
መላእክት አንዱ ቅዱስ ሩፋኤል ነው ይላል። ቅዱስ ሩፋኤል መድኃኒት ነው፣ ፈዋሽ ነው። ጦቢትን የረዳ፣ የጦቢትን ዓይን ያበራ ቅዱስ ሩፋኤል ነው። ሳራ ወለተ ራጉኤል የምትባል ባል ባገባች ቁጥር ባሎቿ የሚሞቱባትን ያችን ሴት የረዳ ቅዱስ ሩፋኤል ነው። ቅዱስ ሩፋኤል ማኅፀንን የሚከፍት፣ እናቶች በምጥ ጊዜያቸው ቅዱስ ሩፋኤልን የሚጠሩት ርኅሩህ ታላቅ መልአክ ነው። የእግዚአብሔርን ዙፋን የሚያጥኑ 24ቱ ካህናተ ሰማይ ተመርጠው የወጡበትን ሰራዊት የሚመራ፣ ነገደ መናብርትን የሚመራ ታላቅ መልአክ ነው። ስለ ቅዱስ ሩፋኤል ዛሬ በሰፊው ይሰበካል፣ በሰፊው ይነገራል። ከሰባቱ ሊቃነ መላእክት አንዱ የሆነ ታላቅ መልአክ ነው ቅዱስ ሩፋኤል። ዛሬ ስለ ቅዱስ ሩፋኤልም የምንማርበት ዕለት ነው። ርኅወተ ሰማይ ይባላል። ዛሬ ጳጉሜ 3 ሰማይ መስኮቶች የሚከፈቱበት፣ ፈውስ የሚዘንብበት፣ በጸበሎች አድሮ እግዚአብሔር የሚፈውስበት፣ ያኔ በቤተሳይዳ በአምስቱ በሮች መልአኩ የመጣ ውሃውን በሚያናውጥበት ጊዜ በሽተኞች እየገቡ እንደሚፈወሱ ሁሉ ዛሬ የሰማይ መስኮቶች ተከፍተው ውሃዎች ሁሉ የሚባረኩበት፣ የሰው ልጅ የሚፈወስበት፣ ምሕረት የሚወርድበት ዕለት ነው ማለት ነው። ለዚች ዕለት ያደረሰን አምላካችን ልዑል እግዚአብሔር ስሙ ይክበር ይመስገን። ያስተማረን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።